መልካም ወጣት ፕሮግራም ላይ ከመምጣቴ በፊት ለምንድን ነው የምትሄጂው ብሎ ብዙ ሰው ጠይቆኝ ነበረ እና ርዕሱ ደስ ስላለኝ ነው የመጣሁት ነበር ያልኳቸው፣ ወደ ተለወጠ ህይወት የሚለው ማለት እና የእኔ ህይወት ጥያቄ የነበረው ለምንድን ነው ማልለወጠው ነበር። ለምንድን ነው ማልለወጠው? ለምን ጾም ጸሎት ጸልያለሁ፣ መጽሐፍ ቅዱስ አነባለሁ፣ ከብዙ ሰዎች ጋር የእግዚአብሔር ቃል share እንደራረጋለን። ግን ህይወቴ ላይ መቀየር የምፈልገውን ነገሮች በሙሉ መቀየር አልቻልኩም። እኔ ህይወት ላይ አንድ መቀየር የምፈልገው የነበረው ነገር ምን መሰላችሁ? ጣፋጭ comfort የሆነ ምግብ በአጠቃላይ ማቆም እፈልጋለሁ፣ ግን አልችልም።
ደህና ነሽ? እሺ ቀጥይ። ጣፋጭ ትወጃለሽ?
በጣም አልችልም። በቃ ይሄ እንቁላል ትላላችሁ፣ ስጋ ትላላችሁ፣ ብቻ comfort የሚሰጥ ምግብ በአጠቃላይ ከጣፋጭ ጭምር ማቆም አልችልም። ሁል ጊዜ ነው የሚነገረኝ፣ አቁሚ ይሉኛል ብዙ ሰዎች። Diet ሞክሬያለሁ፣ ስፖርት ሰርቻለሁ፣ ብዙ ብዙ አይነት ነገሮች ሞክሬያለሁ፣ ግን አልቻልኩም። እና የመጀመሪያ ቀን እዛ ፊት ለፊት ጋር ነበር የተቀመጥኩትና መለወጥ የሚፈልግ ሰው ሁሉንም አያግበሰብስም፣ አይበላም፣ ዝም ብሎ ያገኘውን አያሰበስብም እያልክ ነበር እና እኔን እየተናገርከኝ ይመስለኝና አሸማቀቃለሁ። ከዛ እንደ ቢራቢሮ መልካም ወጣት እንደ ቢራቢሮ የሚለውን ስታስተምር ደግሞ ለካስ ሁለተኛ stage ያለው እጩ የተወለደበትን ቅጠሉን ነው የሚበላው አልክ። እኔ ምን እንደሚቀየር አላቅም፣ ግን መቀየር እፈልጋለሁ። በጣም ይርበኛል። የእውነቴን ነው የምነግራችሁ። ማለት ምንድን ነው እንደዚህ አይነት ሱስ አለ እንዴ ልትሉ ትችላላችሁ። ይርበኛል። ምን እንደሚርበኝ አላቅም። ደስታ እንፈልጋለሁ። ከምግብ ውስጥ ደስታ እንፈልጋለሁ። ብዙ ጊዜ ከሰው ላይ ደስታ እንፈልጋለሁ። ብዙ ጊዜ
እኔ በጣም የምፈልገው ነገር ነው የምታወሪው። ለምን መሰለሽ? ሀበሻ በጣም ሼመኛ ነው። ችግር እያለበት ችግር እንደሌለበት act ያደርጋል። አሁን እንደ አንቺ ደፍሮ እኔ ደስታን ከምግብ ውስጥ እፈልጋለሁ ብሎ ማለት ለሱ ሞቱ የሆነ ብዙ ሰው አለ። በዚህ ችግሩ ምክንያት ግን የሚሰቃይ ስንት ሰው አለ መሰለሽ?
አዎ።
እኔ አንቺ እየተናገርሽ ዘንድሮ ከማስተምረው ትምህርት ውስጥ ያጎደልኩትን እየተረዳሁ ነው። እኔ ያጎደልኩትን። ስለዚህ እያተረፍኩ ነው። ቀጥይ ንገሪኝ።
እና ምን መሰላችሁ፣ ለምሳሌ በጣም ይጨንቀኛል ልበላችሁ። በጣም ሲጨንቀኝ ጭንቀቴን መወጣው ወይ ቸኮሌት በላለው ወይ የሆነ ነገር ብቻ ሄደሽ ግዢ ግዢ ይለኛል፣ ገዛለው፣ በላለው፣ ዝም ብዬ በላለሁ። እና እልሄን መወጣው ምግቡ ላይ ነበር። ስናደድም እንደዛ ነው የማደርገው። እና ምን ልላችሁ መሰላችሁ፣ ዋናው የተማርኩትን ነገር ልንገራችሁ። ለካስ መብላት የነበረብኝ የእግዚአብሔርን ቃል ነው። የእግዚአብሔር ቃል ነው የሚያረካው። የእግዚአብሔር ቃል ነው የሚያስደስተው። ለምን ክርስቶስ ነዋ ደስታን የሚሰጠው። እዚህ መጀመሪያ ቀን ልክ እንደተቀመጥኩ ፊልጵስዩስ 4ን ለጸሎት ተናገረና በጌታ ደስ ይበላችሁ፣ ደግሜ እላለሁ በጌታ ደስ ይበላችሁ አለ። እኔን የሚናገረኝ ነው የሚመስለኝ እና የዛን ሰዓትም በጣም እየተደነቅኩ ነበር። ከዛ በኋላ ዮናታን እየጸለየ ነበረ፣ deliver እያደረገ ነበረ ሰዎችን እና ዛሬ ከሆዱ ትላንትና መጥቼ እየነገርኩት ነበርና ዛሬ ከሆዱ ትል የሚወጣ ሰው አለ አለ ማለት ነው። ከዛ ደንግጬ እንዴ ምናምን ብዬ ዝም አልኩኝ። እኔ ልክ ምሳ ሰዓት ስንወጣ እንትን ሽንት ቤት ስገባ አየሁኝ ያንን ነገር ማለት ነው። እና non-stop ሆነብኝ። ከዛ በጣም ከመፍራት የተነሳና ከመሳቀቅ የተነሳ ሄጄ ትላንትና ዮኒ እኔ እንዲቆም እፈልጋለሁ፣ መውጣትም ያለበት ከሆነ እንዲወጣ እፈልጋለሁ አልኩት ማለት ነው። ከዛ በኋላ ውሃ ላይ ጸልዮ ሰጠኝ፣ ግጥም አድርጌ ጠጣሁት። ከዛ እራት በላው። ልክ እራት እንደበላው በጣም ይላወስ ጀመር ሆዴ እና ሽንት ቤት ሄድኩ፣ ሁሉም ነገር ወጣ። አሁንም ጤነኛ ነኝ፣ ተፈውሻለሁ፣ እግዚአብሔር ይመስገን።
ውሃውን ጸልዬ ከሰጠሁሽ በኋላ ጠጣሽ፣ ራት በላሽ። ከዛ በጣም ሆድሽ ተረበሸ።
አዎ።
ከመደበኛው ጊዜ ከሌላ ጊዜ በተለየ መልኩ።
አዎ፣ በጣም ተገላበጠ ሆዴ። ከዛ በኋላ ሽንት ቤት ሄድኩኝ፣ ወጣ እንዳለ። ከዛ አሁን ምንም ነገር የለም፣ ጤነኛ ነኝ።
Miracle እኮ። ምክንያቱም እኔ ስጀምር ነግራቸዋለሁ፣ ከሆዱ ትል የሚወጣ ሰው የመጀመሪያ ቀን ብያቸዋለሁ አይደለ? በእርግጥ እርግጠኛ ነሽ እንደወጣ አይተሻል?
አዎ።
እሺ ቀጥይ።
ምን ልል መሰለህ ዮኒ፣ እኔ እዚህ ከመምጣቴ በፊት ማለት ነው ከ2 ዓመት በፊት ያየሁት ህልም ነበር ስለ አንተ፣ ስለ እኔ፣ ስለ ቤተሰቦቼ ላይ ስለሚሆነው እና ከኛ ቤት ሁለት ሰው በአንዴ እንደሚሞት ህልሜ ላይ አይቼ ነበር። ግን አንደኛዋ ተረፈች፣ አያቴ ግን ሞተች። ከዛ በኋላ ህልሜ ላይ ማየው እርጉዝ ሆኜ አሁን የሰራው ያኛው የአዲስ አበባ ቤተክርስቲያን ላይ የሰራህበት ቦታ ኮንዶሚኒየም አለ አይደል? እዛ አካባቢ አንተ ቤተክርስቲያን እንደምትከፍት አላውቅም። ከ2 ዓመት በፊት ነው ያየሁት። እዛ ቤተክርስቲያን ውስጥ እርጉዝ ሆኜ መጥቼ መድረኩ ጋር ነይ እየተባልኩ ተገፍቼ ሄጄ ልክ እርጉዝናዬን ስትነካኝ አንተ ስትጸልይልኝ ሲወጣ አይቼ ነበር እና ከ2 ዓመት በፊት ነው ያየሁት።
ከ2 ዓመት በፊት።
ከዛ በኋላ በቃ ለምን ጊዜው ደርሶ ሊሆን ይችላል፣ ህልሜ የሆነ ነው፣ ለምን አልሄድም? መለወጥ እፈልጋለሁ፣ ለእኔ የሚሆን ትምህርት ነው ርዕሱ፣ ለምን አልሄድም ብዬ መጣሁኝ ማለት ነው። እና እያንዳንዱ ትምህርቶች እኔ ለምን እንደማልለወጥ ደጋግሞ ይነግሩኝ ነበር። ለምሳሌ አላማን ሄዳችሁ ብታዩ ማለት ነው፣ አላማ ያለው ሰው ትኩረት አለው አለ። እኔ ትኩረት የለኝም። ምንም ነገር በየቀኑ አዲስ ነገር ነው የምመኘው። በየቀኑ አዲስ ነገር ነው የምመኘው። Consistency የሚባለው ነገር፣ stage የሚባለው ነገር የለኝም። ስለዚህ ኃይል አጣለሁ። ጠዋት ተነስቼ ይደክመኛል፣ መስራት አልችልም። እና የሆነ ነገር ከጀመርኩ በወሬ ነው የምጨርሰው። የት ያልክ አልነበረም? አላማ ለወረኞች አይሆንም እያልክ ነበር። እኔ በወሬ ነበር የምጨርሰው። በቃ እንደዚህ ልሆን ነው፣ እንደዛ ልሆን ነው እያልኩ ቤተሰቦቼን አጓጓቸውና ሳላርገው እቀራለሁ። ውድቀቶቼን በሙሉ የማይበት መነጽር የተለየ መነጽር ነበር። ሌላ ሰው ስላለኝ ይመስለኛል። አሁን እንደዚህ የወፈርኩት በጣም የሚመስለኝ ወፈርሽ፣ በእድሜ ቀጭን በነበርኩበት ዘመን አንቺ ከሌሎች ወፍራም ነሽ ሲሉኝ ለመቀነስ ስል የሞከርኩት ጥረት እንደወፍር ያደረገኝ ይመስለኝ ነበር። አልቀበልም ነበረ መውደቄን እኔ ማለት ነው። ሲበዛ ደግሞ ሰነፍ ሰው ነኝ። ሰው ላይ የማንነት ቀውስን ስታስተምር እኔን እየነካኝ ነበር የሚመስለኝ። ሲበዛ ሲበዛ ሰው ላይ dependent ነኝ። ስራ ለመፈለግ ሰው ዘመድን ጠይቃለሁ። የሆነ በቃ ቤት ውስጥ ቁጭ ብዬ እንዲያውም ቅጽል ስም አለኝ ቤት ውስጥ፣ ንግስት ለጥ ይበሉ ነው የሚሉኝ።
ቤተሰቦችሽ? ከተኛሽ አትነሽ።
Queen ላቲቫ፣ በእንግሊዝኛ ንግስት ለጥ ይበሉ ነው የሚሉት እነሱና ተቀምጬ ያንን አቀብሉኝ እንትን ምግብ ወጥ ለመስራት ሽሮንም በርበሬውንም ሽንኩርቱንም ምኑንም ምኑንም ሰው አቀብሉኝ ነው የምሰራው።
ታዲያ አብረን ነው የምንሰራው አትይኝም? አንቺ ብቻሽን አይደለም የምትሰሪው። እሺ ቀጥይ።
እና እኔ እውነትም ለካስ ራሴን አላወኩም ነበር። ራሴን ሰው ላይ ነበር የምፈልገው የነበረው። ሰው ካላገዘኝ በራሴ መንቀሳቀስ አልችልም ነበር። ምቾቴንም ደግሞ በጣም ነው የምወደው እና አለባበሴ ራሱ ያስታውቃል መሰለኝ ካያችሁኝ። ልብስ ስመርጥ ራሱ እንዲመቸኝ አድርጌ ነው የምመርጠው። አልጋዬንም ስመርጥ እንዲመቸኝ አድርጌ ነው የምመርጠው። አላማ አለኝ፣ ግን አላማዬ ጋር እንዳልደርስ ያየሁት ራሴን እናንተም ስታስተምሩ እዚህም ደግሞ share ሲደራረጉ ስሰማ በጣም ነው የምፈራው። ብወድቅ ስላለሁ በጣም ነው የምፈራው መውደቅ የሚባለው ነገር።
ስለዚህ በእነዚህ ቀናቶች ተጠቅመሻል።
በጣም።
አመሰግናለሁ።
ወጣት፣ መልካም ወጣት፣ የምድር ጨው ነው። መልካም ወጣት ባለራዕይ።